ይኸው እንግዲህ በዚህ መልኩ አልቋል mashed potato ኣችን። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ ወይ ማሮቼ? ዛሬ እንግዲህ ምን እንሰራለን መሰላችሁ? Mashed potato እንሰራለን። ዛሬ ለምሳ ነው የምንሰራው እና ዘይት እናደርጋለን። መጥበሻ ጥጃለሁ፣ ዝግሏል ማለት ነው። ዘይት አደርጋለሁ። ከዛ በኋላ حبايبي እዚህ ጋር ሽንኩርት አለኝ፣ ቃሪያ ሁለት አይነት ቃሪያ አለኝ እዚህ ጋር። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ። አሁን ሽንኩርታችንን እንጨምራለን። Guys፣ እኔ እንደነገርኳችሁ አንድ ላይ ስለምከትፍ ነው ማለት ነው። ሽንኩርታችንን እንጨምርና በደንብ አድርገን እናማስላለን። እና حبايبي በዚህ መልኩ በደንብ አድርገን እንሰራለን። እና حبايبي እዚህ ጋር የተቀቀለ ድንች አለኝ። እና حبايبي ከዛ ነጭ ሽንኩርት ጨምሬ ትንሽ እንግዲህ ተጠብሷል። ከዛ እንትናችን ስጋችን እንጨምራለን። እና حبايبي ከዛ እንግዲህ ያው ስጋችን በደንብ ተጠብሶልናል ማለት ነው። አያችሁት? በደንብ አማስሉት ማለት ፈርፈር ያለ እንትን እንዲሆን እንዳያያዝ ስጋውን ማለት ነው። ከዛ እዚህ ጋር ቲማቲማችን እንጨምራለን። ከፈለጋችሁ ቲማቲም መፍጨት ትችላላችሁ። ከዛ حبايبي ያው معجون طماطم እናደርጋለን። እና ማሮቼ ያው እዚህ ጋር فلفل أسود፣ ከዛ ላብ ፓስታ ይሄንን mix ነው፣ አልፋ ምናምን አለው እሱ። ከዛ oregano፣ ከዛ በኋላ حبايبي rosemary ትንሽ ከፈለጋችሁ አሽታችሁ አድርጉበት፣ ግን ችግር የለውም። ከዛ ትንሽዬ ጨው፣ ከዛ በኋላ የእንትን ቅመም፣ የስጋ ቅመም ማለት ነው። እናንተ መጠናችሁ አድርጎ ስለማላካከል። ከዛ በኋላ حبايبي እዚህ ጋር كزبرة፣ ከዛ በኋላ mix mix እናደርጋለን። ከዛ በኋላ ማለት ፊት ጊዜ እንትን ያለውን በየአይነት ቃሪያ ማነው ቀይና ያለው ቃሪያ የከተፍነውን እንጨምራለን። ከዚህ ያለመጨመር ትችላላችሁ፣ ግን ቃሪያ ጨምሩ። ቃሪያ ግድ ነው። ቃሪያ መጨመራችሁ እንዳትረሱ፣ ግን ግዴታ color ቃሪያ መሆን የለበትም። ይኸው እንግዲህ እንደዚህ በዚህ መልኩ እንሰራለን። እና حبايبي እዚህ ጋር የፊሊፒንስ ፍርፍር ነው ሁሌ ስላላችሁ ማጂ ሰራ ባለኝ አንድ ፍሬ ነው የጨመርኩት። ከዛ mix mix እናደርጋለን።
Guys፣ ለማብሰል ብቻ ትንሽ ውሃ ጨምራለሁ። ለማብሰል ያክል mashed potato ስለሆነ ሶስ ስለማንፈልገው ትንሽዬ ነው ውሃ የምንጨምረው። ያው ለእንትን ያክል ማለት ነው። ስጋውን ለማብሰያ ያክል ነው ውሃ ትንሽዬ ጠብ ነው ያደረኩት። የቡና ሲኒ ጨምሩ። አንድ የቡና ሲኒ በቂ ነው። እና በዚህ መልኩ ስሩ ማለት ነው ልጆች። በዚች አድርገን በደንብ አድርገን እናማስለዋለን። ውሃ በደንብ እንዳትጨምሩ፣ እሳቱን ቀንሳችሁ አብስሉ ማለት ነው። ለስፓጌቲ አይደለም የምንሰራው፣ ስለዛ ሶስ አያስፈልገንም። በደንብ ይሄንን ደረቅ ያለ መሆን አለበት። አያችሁት? በጣም ቆንጆዬ ነው ማለት ነው። Wow, yummy። እና حبايبي ያው እንግዲህ በዚህ መልኩ ሶሳችን ደርሶልናል። አሁን ከዚህ በኋላ የምናደርገው ምንድን ነው? እንትናችን ድንቻችን እንትን እንላለን። እሳቱን ቀንሼዋለሁ። እንግዲህ ትንሽ እንትን ይለዋል ማለት ነው። ውሃውን መጠጥ እስከሚያደርግልኝ አስቆየዋለሁ። አሁን እንግዲህ ድንቼን እንትን እላለሁ ማለት ነው። እንልጣለን ድንቻችን አብረን። እና حبايبي ያው እንግዲህ በዚህ መልኩ ድንቻችንን እንልጣለን። በደንብ አብስሉት። By the way ድንችን አጥቤ ነው የቀቀልኩት። እንደምታዩት ቆንጆ ነው፣ ግን አልቀዘቀዘም፣ ያቃጥላል። አያችሁት? እንፋሎቱ አልቀዘቀዘም ማለት ነው። እስከሚቀዘቅዝ ድረስ አቆይታችሁ በደንብ አድርጋችሁ እንትን ማለት ትችላላችሁ። በጣም ነው የሚያቃጥለው by the way። By the way እና ልጠን እንመጣለን guys። እና حبايبي ያው እንግዲህ ድንቻችን በዚህ መልኩ እየላጥኩት ነው። By the way ከ gloves ጋር አልመቸም ብሎ የነበረ በኋላ በቢላዋ እንደዚህ አድርጌ አነሳሁለት። በእጄ እምቢ አለኝ። እንግዲህ እኔ የለመድኩት በእጄ ነው። ከ gloves ጋር አልመችም ስላለኝ ማለት ነው። አይ ትላላችሁ ደግሞ ማለት ነው። እና حبايبي በዚህ መልኩ እንግዲህ ጨርሰናል። እና حبايبي አሁን እንግዲህ እዚች ላይ እንጨምራለን ማለት ነው። ምን እንጨምራለን ትላላችሁ? ይሄን እንፈጫለን guys። እና حبايبي እናንተ በፈለጋችሁት አይነት እንትን መፍጨት፣ እኔ በዚህ ነው የምፈጨው። እንትን እንለዋለን ማለት ነው፣ ሀርሰዋለን። እና حبايبي ያው እንግዲህ በዚህ መልኩ ሀርሴዋለሁ ማለት ነው። ከዛ እንግዲህ ቅቤ ያለኝ ለጋ ቅቤ። ከዛ እንግዲህ حبايبي ያው ለጋ ቅቤ ጨምራለሁ። ውጭ ላይ አስቆይቼዋለሁ። ከፍሪጅ ውስጥ አስወጣችሁ ውጭ ላይ አታሙቁት፣ አስቀምጡት ውጭ ላይ። ከዛ እንግዲህ በደንብ አድርገን እንሀርሰዋለን ማለት ነው። እኔ ቤት by the way በጣም ነው የሚወዱት፣ የሚገርማችሁ ነገር ማለት ነው። በጣም ማለት ነው።
ከዛ በኋላ حبايبي እዚህ ጋር ቆንዶ በርበሬ ያለኝ ትንሽ የቆንዶ በርበሬ እንጨምራለን። ትንሽ ጨው፣ ትንሽ እንደዚህ ረሻት ነገር አድርጎ አልለካውኝም ማለት ነው። ከዛ በኋላ حبايبي እንግዲህ ሰኒያችን አዘጋጅተናል። ይበቃዋል already አያችሁ። ከዛ እንግዲህ ሰኒያችን ላይ ጨምራለን። እና حبايبي በዚህ መልኩ አስተካከልኩኝ ማለት ነው። አያችሁት? በዚህ መልኩ አስተካክያለሁ። ከዛ እንግዲህ ማለት እናደርገው ማለት አሁን እንትን ነው የምናደርገው ማለት ነው። ስጋችን እንግዲህ እዚህ አለ። በዚህ መልኩ ከላይ እናደርጋለን። እና حبايبي ይኸው እንግዲህ በዚህ መልኩ እንትናችንን ያው ረትሜ ነው ማለት ነው። አሁን እንግዲህ ማለት እና حبايبي በዚህ መልኩ እንግዲህ እንትናችን አልቋል ማለት ነው። ከዛ mozzarella cheese እናደርጋለን። በጣም ቆንጆዬ ነው by the way ማለት ነው። ወደውት ነው የሚበሉት ማለት ነው guys። እኔ ሞዘሬላ እንግዲህ በጣም ብዙ አድርጌበታለሁኝ ስለሚወዱ ነው። እሺ guys። እና oven ውስጥ ከላይ ብቻ ነው የምናስገባው። እና ማሮች ይሄው እንግዲህ በዚህ መልኩ አልቆ ብስሚላ እንደዚህ አድርጋችሁ ቆርሳላችሁ ማለት ነው። አያችሁ ብታታ በዚህ መልኩ ነው ማለት ነው የሚሰራው guys። አያችሁ እና በዚህ መልኩ በጣም by the way እዚህ ጋር ፎቶ እያነሳ ነበር ለዛ ነው። እና ያው በዚህ መልኩ by the way ያያችሁት በጣም ቆንጆዬ ነው። እንደዚህ ሞክሩ ትላችኋለሁ። መልካም ቆይታ። አመሰግናለን።